ቀውስ እየፈጠሩና እየተጠቀሙ በመካከላችን መከፋፈል ለመፍጠር የሚጥሩ ጎረቤቶች ከበውናል። በቀጠናው የበላይነትና ጠቅላይነት እንጨብጣለን በሚል መንፈስ የጦርነትና ወረራ ትንኮሳ እያደረጉብን ይገኛሉ። ባለፉት 30 ዓመታት ነፃነታችንን አጽንተን በመኖራችንና የጠቅላይነት ስሜታቸው ባለመርካቱ ተቃጥለዋል። በዚህ የተነሳ ከቅርብ ጊዜ ወዲህ አዲስ ዙር ጦርነት ሊከፍቱብን ድግስ ላይ መሆናቸው የአደባባይ ሚስጥር ነው። ይህ የፕሬዝዳንት ኢሳያስ አፈወርቂ ቃል ነው። ፕሬዝዳንቱ ከወራቶች ቀደም ብሎ በተከበረው የኤርትራ የነጻነት ቀን ላይ ያሰሙት ዲስኩር ነበር። ፕሬዝዳንት ኢሳያስ አፈወርቂ አብርሃ ጠላት በዝቶባቸዋል። አዛውንቱ አምባገነን መሪ በቃኝ ወገቤን ሊሉ ከጫፍ ደርሰዋል። ከሰሞኑ መንግስታቸውን ለመጣር በጀርመን ህብረት ተመስርቷል። ብርጌድ ንሓመዱም አዲስ አበባን ማዕከሉ አድርጎ አዳሃሎ ቤተ መንግስት ለመግባት እየተፍጨረጨረ ነው። ከዚህ ጀርባ ግን የሁለቱ መሪዎች ኩርፊያ ይገኛል። የጠቅላይ ሚኒስትር አብይ አህመድና የኢሳያስ ኩርፊያ። አብይም ኢሳያስንም እያስጨነቀ ያለው የፋኖና የብርጌድ ንሓመዱ እንቅስቃሴ በቀጠናው አዲስ የሆነ የፖለቲካ አሰላለፍ እየፈጠረ ይመስላል። በለውጥ ፈላጊ ኤርትራውያን መፈናፈኛ ያጣው የኢሳያስ አገዛዝ የስልጣን ተቀናቃኝ ተነስቶበታል። ይህ የስልጣን ተቀናቃኝ ባለፉት ወራቶች የተመሰረተ ሲሆን የኢትዮጵያ መንግስት ከጀርባ ሆኖ ይደግፈዋል የሚል ጥርጣሬ በሻዕቢያ በኩል አለ። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገልም የጋራ ጥምረት መስርተዋል። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለች ከተማ ሲያካሂዱት የነበረውን ጉባኤ አጠናቀው ነው ኢሳያስ አፈወርቂን ለመጣል ቃል የተገባቡት። የኤርትራ ፖለቲካ ኃይሎች ጥምረት የተሰኘው የጋራ ግንባር የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና ሌሎች አራት ፓርቲዎችን አካቷል። ግንቡን እናፍርስ ድልድዩን እንገንባ የሚል ፖለቲካዊ መፈክር ጎልቶ በሚሰማበት፣ የኢትዮጵያና የኤርትራ መታረቅ ታላቅ የዜና ርዕስ በነበረበት በዚያ ወቅት ዛሬ የተፈጠረውን ማሰብ ለብዙዎች ከባድ ይመስላል። በአዲስ አበባና በአስመራ ጎዳናዎች ኢሱ ኢሱ፣ አብይ አብይ እያሉ የሁለቱ ሀገር ህዝቦች እንባ እየተራጩ መሪዎቻቸውን በእልልታና በደስታ ሲያጅቡ የታየበት የለውጥ ወቅት ትዝታ ሆኖ እንደሚቀር ብዙዎች አልገመቱም። በኢትዮጵያ ከመጣው የፖለቲካ ነውጥና ለውጥ ጋር አብሮ የመጣው የኢትዮጵያና የኤርትራ የ20 ዓመታት ጠብና ቁርሾ ረግቦ የመታረቅ ዜና ከሁሉም በገዘፈ ሁኔታ በቀጠናውም በዓለም አቀፍ ደረጃም ትኩረት የሳበ ጉዳይ ነበር የሆነው። ይሁን እንጂ ያ የሁለቱ ሀገሮች እርቅ የፈጠረው ደስታና እሴት የትግራዩ ጦርነት ሲጀመር ጣዕሙና ለዛው ተቀይሯል። ጦርነቱን ተከትሎ የሁለቱ ሀገሮች መሪዎች ግንኙነትም ሲቀንስ ነው የታየው። አብይና ኢሳያስ አብረው በሂደት መታየት ተዉ። በሂደት በሁለቱ መንግስታት መካከል አለመተማመን ስለመፈጠሩ በሰፊው ዘገባዎች ይወጡ ጀመር። የጦርነቱ ይዘትና አካሄድ ተለዋዋጭነት ብዙ ነገሮችን በሁለቱ ግንኙነት መካከል ስለመለወጡ ግምቶችም ይወጡ ጀመር። ከ2 ዓመታት የሶስት ዙር ጦርነት በኋላ የሰሜኑ ጦርነት በፕሪቶሪያ ስምምነት የተቋጨበት መንገድ ደግሞ የሁለቱን አገሮች ግንኙነት በሌላ መንገድ እንደሚፈትነው ሲገመት ነበር። እንደተገመተውም ከፕሪቶሪያ ስምምነት መፈረም ወዲህ በነበረው 1 ዓመት ከ6 ወራት ጊዜ ውስጥ የኢትዮጵያና የኤርትራ ግንኙነት መሻከሩን የሚጠቁሙ ብዙ ምልክቶች መታየታቸውን ቀጥለዋል። በአማራ ክልል ከፋኖ ኃይሎች ጋር የሚካሄደውን አንድ ዓመት ያስቆጠረውን ውጊያ የሰሜን ኢትዮጵያን ግጭት የኃይል አሰላለፍ የለወጠ ስለመሆኑ ብዙሃኑን ያስማማል። የኢትዮጵያ ያልተገመተ የባህር በር ፍላጎትና ከሶማሌላንድ ጋር የተደረገው ስምምነት ሌላው የሁለቱ ሀገሮች ግንኙነት መላላት ማሳያ ተደርጎ ነው የሚታየው። ኤርትራ በኢትዮጵያ የባህር በር ፖሊሲ ምክንያትም ስጋት አድሮባታል መባሉም ይህንኑ የሚያጠናክር ነው። ሁለቱ ሀገሮች ግንኙነታቸው መሻከሩን ቀርቶ መቀዛቀዙንም የሚያሳዩ ፍንጮችም በይፋ ለማሳየት ሲቸኩሉ አልታየም። በአሽሙርና አጋጣሚን ተገን በማድረግ የፖለቲከኞች የቃላት ውርወራ እዚህም እዚያም ሲደረግ ቢቆይም ነገር ግን ሲገመት የቆየውን ነገር ተጨባጭ የሚያደርጉ ይፋዊ እርምጃዎች ሲወስዱ ብዙም አልተስተዋልም። ይህ ግን ብዙም አልዘለቀም። በእርቁ ሰሞን ኢሱ ወዲ አፎም ከአብይ ጎን ቆመው ከረዥም ጊዜ በኋላ በአማርኛ ለመጀመሪያ ጊዜ በተናገሩበት በሚሊኒየም አዳራሽ ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚ ኃይል የኤርትራን መንግስት የመታገያ ስብሰባ ግንቦት ወር ላይ ሲያደርግ ግን ብዙ ነገር ግልጽ ሆኖ መታየት ጀመረ። ከ2 ወር በፊት ኢሳያስ አፈወርቂ በ33ኛው የኤርትራ ነጻነት በዓል ላይ ያሰሙት ዲስኩርም ቢሆን ያነጣጠረው በኢትዮጵያ ላይ እንደሆነ በወቅቱ ብዙዎችን ያግባባ ጉዳይ ነበር። ለ20 ዓመታት።
ተጣልተው ለ6 ዓመታት መልሰው የታረቁት ኢትዮጵያና ኤርትራ መንግስታት በግልጽ ይፋ ባያደርጉትም እያንጸባረቋቸው ካሉ አቋሞች አንጻር ግን ዳግም ወደ አለመግባባት ማምራታቸው እየታየ ነው። ይህ ሁኔታ ደግሞ ተባብሶ ወደ ጦርነት ሊያመራ ይችላል የሚለውን የበርካቶችን ስጋት ቀስቅሷል። ወደ ጦርነት ካመሩ በቀጠናው ምን አይነት ቀውስ ይፈጠራል የሚለውና ተያያዥ ጥያቄዎች አሁን መልስ የማፈላለጊያ ጊዜያቸው የደረሰ ነው የሚመስለው። በኢትዮጵያ የመጣው ፖለቲካዊ ለውጥ ከኤርትራ ጋር ለመታረቅ ዝግጁ የሆነ አዲስ አስተዳደር ለስልጣን መብቃቱ ለሁለቱ ሀገሮች መታረቅ ታላቅ እድል እንደነበር በርካቶች ያውሱታል። በሌላ በኩል ሁለቱን ሀገሮች ለረዥም ዓመታት ያቃቃረውንና በዓለም አቀፉ የግልግል ፍርድ ቤት በሕግ የተሰጠውን ይግባኝ ይግባኝ የለሽ የድንበር ብይን ያለ ቅድመ ሁኔታ ለመቀበል የኢትዮጵያ መንግስት ፈቃደኛ መሆኑም ለእርቀ ሰላሙ መሰረት የጣለ ምክንያት ተደርጎ ነው የሚገለጸው። የሁለቱ ሀገሮች እርቀ ሰላም ማውረድ ብዙ ተስፋና ሀሴት በዜጎች መካከል ቢፈጥርም ይህ አጋጣሚ የሁለቱን አገሮች መሪዎች ከማጨባበጥና ከማስተቃቀፍ በዘለለ የፈጠረው ነገር ግን እንደሌለ አሁን ላይ እየታየ ነው። አንድ ስማቸው እንዳይጠቀስ የፈለጉ አስተያየት ሰጭና የፖለቲካ ተንታኝ ለሪፖርተር በሰጡት አስተያየት የእርቀ ሰላሙ በኤርትራም ሆነ በኢትዮጵያ ባለስልጣናት ብቻ ሳይሆን በትግራይ ፖለቲከኞች ጭምር ሲፈለግ የነበር ነው ይላሉ። በትግራይና በኤርትራ ድንበሮች መካከል ግብይት ተጀምሮ ነበር። ራሳቸው በኢህአዴግ ስራ አስፈጻሚ ውስጥ በነበሩት ጊዜ ነበር አወዛጋቢውን የድንበር ውሳኔ ያለ ቅድመ ሁኔታ ለመቀበል በኢትዮጵያ በኩል የተወሰነው። ኤርትራ የሰሜኑን ጦርነት ሲጀመር ወደ ጦርነቱ ለመግባት የሚያስገድዳት በቂ ምክንያቶች ነበሯት። ትግራይ ተነጥላለች፣ ትግራይ ልትወረር ነው፣ ኢሳያስና አብይ ትግራይን ለመውረር ከጦርነቱ በፊት ሲያሰሩ ነበር የሚለው ክስ የተለመደ የፖለቲካ ቅጥፈታቸው ነው። ከህወሓት ባህሪ አንዱ ከደደቢት በረሃ ጀምሮ ይዘውት የመጡ ሌሎች ያጠቁናል የሚል የስጋት ፖለቲካ አንዱ ነው በማለት ገልጸውታል። አዛውንቱ ፕሬዝዳንት ኢሳያስ አፈወርቂ ባለፈው ግንቦት ወር የኤርትራ የነጻነት በዓል ሲከበር ያሰሙት ዲስኩር በኤርትራ ዙሪያ ያሉ ጎረቤቶችን በጠቅላይነትና በመቆጣጠር ስሜት ጠብ አጫሪ እንቅስቃሴ እያደረጉ ስለመሆናቸው የሚገልጽ ነበር። ኢሳያስ በዚያ ዲስኩራቸው ቀውስ እየፈጠሩና እየተጠቀሙ በመካከላችን መከፋፈል ለመፍጠር የሚጥሩ ጎረቤቶች ከበውናል፣ በቀጠናው የበላይነትና ጠቅላይነት እንጨብጣለን በሚል መንፈስ የጦርነትና ወረራ ትንኮሳ እያደረጉብን ይገኛሉ። ባለፉት 33 ዓመታት ነጻነታችንን አጽንተን በመኖራችንና የጠቅላይነት ስሜታቸው ባለመርካቱ ተቃጥሏል። በዚህ የተነሳ ከቅርብ ጊዜ ወዲህ አዲስ ዙር ጦርነት ሊከፍቱብን ድግስ ላይ መሆናቸው የአደባባይ ሚስጥር ነው ማለታቸው አይዘነጋም። ይህ ንግግር በግጭት የምትታመሷን ሱዳንን በመስጋት የተስተጋባ አይመስልም የሚሉ ጥቂት አልነበሩም። ንግግሩ ደካሞቹን ደቡብ ሱዳን፣ ሶማሊያ፣ ጅቡቲም ሆነ ሶማሌላንድን በመስጋት የመጣም አይመስልም ይሉታል። የኢሳያስ ስጋት መነሻው በቀጠናው በሰላም በመኖር የምትተዋወቀዋን ኬንያን ግምት ውስጥ ያስገባም አለመሆኑን ብዙዎች ይጋሩታል። ኢሳያስ አፈወርቂ ከዚያ ይልቅ በባህር በር ፖሊሲና በሰሜኑ ጦርነት አያያዝ ሂደት ጋር በተገናኘ አለመግባባት ለገጠማቸው ለኢትዮጵያ ያስተላለፉት መልእክት እንደሆነ በወቅቱ ብዙዎች ተስማምተውበታል። ለዚህ ስጋት ደግሞ ኤርትራ ሙሉ ዝግጅቱና አቅሙ እንዳላት ነው የተናገሩት። ከቅርብ ጊዜ ወዲህ በኤርትራና በኢትዮጵያ መካከል የተፈጠረው አለመግባባት በሰሜኑ ጦርነት አያያዝና አፈታት ወይም ደግሞ በባህር በር አጀንዳዎች ሁለቱ ወገኖች ባለመስማማታቸው የመጣ ነው የሚለውን ብቻ የማይፈልጉ በርካታ ወገኖች አሉ። እነዚህ ወገኖች በቀጠናው የኃይል የበላይነት ለመጨበጥ የሚፈልጉ ልዕለ ሀያላን አገሮች የፈጠሩት ጫና እንደሚጎላባቸው ሲናገሩ ይደመጣል። ኢትዮጵያንና የቀጠናውን አገሮች በውስጥ የፖለቲካ ችግሮች ከመበጥበጥ ባለፈ አንዱን አገር ከሌላው ጋር በማላተም ጂኦፖለቲካዊ ጥቅሞቻቸውን ለማስጠበቅ የሚፈልጉ ከአረቡ ዓለም እስከ ምዕራባውያን የተሰለፉ ኃይሎች መኖራቸውን ይገልጻሉ። ኤርትራ ከቅርብ ጊዜ ወዲህ የራሽያ ባህር ኃይል መርከቦችና ወታደሮች ስታስተናግድ መታየቷን ብቻ ሳይሆን ኢሳያስ አፈወርቂ በሞስኮ ጉብኝታቸው የገጠማቸውን ታላቅ መስተንግዶ ያነሳሉ። በራሽያ አፍሪካ ጉባኤ ላይ ራሽያ በዩክሬን የምታደርገውን ዘመቻ በመደገፍ ምዕራባውያኑን ሲራገሙ መታየቱ ሞስኮ በቀጠናው ልትከተል ስለምትችለው ፖለቲካዊ ፍላጎት እንደ ማሳያ ያቀርቡታል። ቻይና የተማሩት ኢሳያስ ከወራቶች ቀደም ብሎ በቤጂንግ ጉብኝታቸው የገጠማቸው ታላቅ አቀባበልና መስተንግዶም አስመራ በቤጂንግ የአጋርነት ካምፕ ውስጥ ለመሆኗ ማስረጃ አድርገው አንዳንዶች ያቀርቡታል። ሳውዲ አረቢያና የተባበሩት አረብ ኤምሬትስ በገቡበት ፉክክር መካከል ሪያድን ለመምረጥ ያላመነቱት ወዲ አፎም የኢትዮጵያ ቁልፍ አጋር የሆነችውን አረብ ኤምሬትስ ትተው ወደ ሳውዲዎች ጎራ ማጋደላቸውንም ይጠቅሱታል። በሌላ በኩል በሱዳን የእርስ በርስ ጦርነት የኤርትራም ሆነ የሳውዲዎች የድጋፍ ምርጫ የሱዳን ብሔራዊ ጦርን ለሚመሩት ለጀነራል አብዱልፈታህ አልቡርሃን ያዘመመ መሆኑን ሳይጠቅሱም አያልፉም። ይህን የአጋርነት አዛምድ እስከ ካይሮ የሚወስዱት ሌሎች ወገኖች ደግሞ ከሰሞኑ ከሱዳኑ አልቡርሃን ጎን መቆም ግብፅን፣ ሳውዲንና ኤርትራን እንደሚያስተሳስር ይገልጻሉ። ግብፅ ከኢትዮጵያ ጋር ያላትን ታሪካዊ ጠላትነትም እግረ መንገድ ያስታውሱታል።